የቲክቶክ ጓደኞቼ፣ እንዴት ዋላችሁ? እንዴት አመሻችሁ? ሰላም ናችሁ ወይ? ዛሬ በዚህ ምሽት እንዲህ በማያምር background ይሄንን ቪዲዮ ልቀርጽላችሁ የወደድኩበት ምክንያት ምንድን ነው? ከተወሰኑ አመታት በፊት፣ actually ረዘም ያለ ጊዜ ሆኖታል፣ ሁኔታው ካጋጠመኝ ማለት ነው። ልጄ የ4 አመት ልጅ በነበረችበት ሰዓት ውስጥ ገብቼ አልጋ እያነጠፍኩኝ ነበረ። ያው አንዳንድ ልጆች አልጋ በምታነጥፉበት ጊዜ ላይ ወጥተው የመዝለል ጠባይ ስላላቸው መኝታ ቤቱን ቆልፌ አንጥፌ እስከምጨርስ ድረስ፣ ከዛ በኋላ ከጨረስኩ በኋላ ቆልፈዋለሁ ማለት ነው። እና እንደዛ በማደርግበት ጊዜ ልጄ living room ውስጥ ነው የነበረችው። እና ቤታችን ውስጥ ይሄ ለእሳት፣ በር፣ መብራት ማጥፋት፣ child proof ማድረግ፣ ሽንት ቤት መዝጋት፣ እንዲህ እንዲህ አይነት ነገሮችን በደንብ ነው የማደርገው። እና 4 አመቷ ነው ብያችኋለሁ። የ4 አመት ልጅ ምንም ነገር ያደርጋል ብላችሁ አትገምቱም፣ አንገምትም አብዛኛዎቻችን። ግን ቢሆንም ግን እኔ እንደዛ ብዬ አልተዘናጋሁም። በራችን ሶስት መቆለፊያዎች ነበሩት። ሁለቱን በእጆቿ ብትደርስባቸውም አንደኛው ግን ከፍ ያለ ስለነበረ የምትደርስበት አልነበረም። ስለዚህ ተቆልፏል። በመሰረቱ ተቆልፏል። ሁሉም ቁልፍ ተቆልፏል። ሶስቱም ተቆልፏል። እኔ መኝታ ቤት ነኝ። አልጋ እያነጠፍኩኝ ነው ያለሁት። ልጄ living room ከመጫወቻዎቿ ጋር ሆና እየተጫወተች ነው ያለችው። መጨረሻ ላይ አልጋ አንጥፌ ወጥቼ በሬ ተንኳኳ ማለት ነው። በሬ ሲንኳኳ ያንኳኳችው ሴትዮ የ leasing office ኡ ውስጥ የምትሰራው ሴት ነበረች ማለት ነው። እና እኔ ደግሞ ምን ተከሰተ ብዬ በሩን ከፈትኩኝ ማለት ነው። ስከፍት ልጅሽ ታች ነች ምናምን አለችኝ ማለት ነው። ያ ማለት እንግዲህ እኛ first floor ላይ ነን። ወደ ታች ለመውረድ ረጅም ደረጃ አለ። ያንን ወርዳ፣ በር ከፍታ ደረጃ ወርዳ ልጄ በር ልትወጣ ስትል ሜሪ ትባላለች ሴትየዋ። ሜሪ በአንዱ በር ሆና ሌላ ሴትዮ ደግሞ በሌላኛው በር፣ ሁለት በር ስለነበረው በሁለቱ በር ወደ ሌላ እንዳትወጣ ብለው እየጠበቋት አገኘሁኝ ማለት ነው። እና በቃ ራሴን መቆጣጠር ራሱ አቃተኝ። ሰውነቴ በጣም ይንቀጠቀጥ ጀመር ምናምን። እና ለምንድን ነው ይሄንን ልምዴን የማጋራችሁ መሰላችሁ? ልጆቻችሁ የ1 አመት ልጅ፣ የ2 አመት ልጅ፣ የ3 የ4 አመት ልጅ ናቸው። ምንም ነገር ማድረግ አይችሉም፣ አይደርሱበትም ብላችሁ እንዳትዘናጉ ነው። ምክንያቱም እኔ የሶስተኛውን ቁልፍ አትደርስበትም የሚል እምነት ነው የነበረኝ። እና ለመጀመሪያም ጊዜ ለመጨረሻም ጊዜ መኝታ ቤት አልጋ ለማንጠፍ መኝታ ቤት በሩን ቆልፌ የሰራሁበት ቀን ያኔ ነበረ። እና ከዛ በኋላ ግን በቃ አጠገቤ እያደረግኩኝ ስትፈልግም መታ ትዝለል፣ አልጋውም ሲፈልግ ይበላሽ፣ ልጄ ወጥታ ከምትሄድና ሌላ ችግር ውስጥ ከሚገጥማት ብዬ ወሰንኩኝ ማለት ነው። እና በቃ መተንፈስ ሁሉ እስከሚያቅተኝ ድረስ ነበረ የደነገጥኩት ማለት ነው። እና ያችን ሴትዮ ግን እግዚአብሔር፣ ስሟ ሜሪ ነው እንግዲህ፣ በእመብርሃን ተመስላልኝ ነው ያገኘቻትና usually office ዋ ውስጥ ነው የምትቀመጠው። እግዚአብሔር ልጆችን የሚጠብቅበት የራሱ አሰራር ስላለው ነው እንጂ usually office ነው የምትቀመጠው ሴትየዋና በዛ ምክንያት ልጄ ምንም አይነት ጉዳት ሳይደርስባት፣ ወደ አስፋልትም ሳትሄድ፣ መኪና ሳትገጭ፣ kidnap የመደረግም አደጋ ሳይገጥማት በሰላም ወደ ቤቷ ገባች ማለት ነው። እና ልጆቻችሁ ትንንሾች ናቸው በእድሜ ብላችሁ አትዘናጉ። መቆለፍ ያለባችሁን ነገር መቆለፍ፣ ከዓይናችሁ ዞር ሲሉ፣ ድምጻቸውን ሲያጠፉ መንቃት አለባችሁ። መልካም ጊዜ ይሆንላችሁ።